እናትን ልብዳና ምን አዘዝኩ ምናምን ሰደበኝ። ከዛ ቤት ውስጥ ገባ። እናትን ልብዳና አንተ ልጅ እኮ እና ፎጣ ውሰድና ወንበር ወልወሉ አለ። ከዛ ምን አይነት ሰውዬው ነው ይሄ? በጣም ጠጧል። በቃ ዛሬ መጥቷል። በቃ ፈርቷል። እኔ
ደግሞ ሰውየው ብዙ ቢሮዎች አዙ አላቅም ብለህ እንደሰደበ ምናምን አንዳንድ መረጃ ላይ ሰምቻለሁ። እስኪ አንዳንድ ነገር ብለህ።
አዎ እኮ ሰውዬው በጣም ሰድቧል። እዛ ላይ ጫወታ ነው አለ። ከዛ ብዙ ሰዎች አለ። ከዛ ጊዮርጊስ ሀረር ዳሽን አምጣ አልኩት።
ባለሀብቱ ማለት ነው።
አዎ ባለሀብቱ ጊዮርጊስ ሁለት፣ ዳሽን ሁለት፣ ሀረር ሁለት። ከዛ እኔ ዳሽን የዋሊያ ቅዳሜ ይዞ ሄደ። እናትን ልብዳና ምን አዘዝኩ አንተ ልጅ አታውቁም እንደ ስራ ሂድና አምጣ አልኩት። ከዛ ሁለተኛ ሁለተኛ ደግሞ እዚህ ጋር ስደረስ ረሳ።
እሺ።
አሁን ከዛ እዚህ ላይ ቆመዋል። ከዛ አላመጣም አልኩት ባለሀብቱ።
ባለሀብቱ መጣና አላመጣህም ወይ አለ። እዚህ ቁም አንተ ጠፍቶሃል።
አዎ አንድ ልጅቷ አለ አስናጋሽ፣ ሂድና አምጣ እሷ ነው አዘዝኩ። ከዛ እኔ ውጭ ወጣ። እናትን ልብዳና ምን አዘዝኩ ምናምን ሰደበኝ። ከዛ ቤት ውስጥ ገባ። እናትን ልብዳና አንተ ልጅ እኮ እና ፎጣ ውሰድና ወንበር ወልወሉ አለ። ከዛ ምን አይነት ሰውዬው ነው ይሄ? በጣም ጠጧል። በቃ ዛሬ መጥቷል። በቃ ፈርቷል። እኔ
አንተ ፈራ በቃ ይመታል ምናምን አልክ።
እኮ በጣም አይ ራሱ ቀይ ነው። አዎ በቃ ዝም ብሌ ጠርሙስ ብዙ አለ ፊት ለፊት።
ተሰብስቧል። አንድ ካሳ ያህል ጠጥተዋል።
አዋ በቃ ከዛ ጠጥቶ ጨርሷል። ከዛ ና ሂሳብ ውሰድ አለ። ከዛ እኔ አንድ ላይ ያስብዬ 1550 ብር አልኩት።
እሺ ሂሳብ አስታስብም ብዛም የዛን
አዎ አንድ ላይ የአንድ ሰው ነው አልኩት። አይደለም አጠቃላይ ነው አልኩ። ከዛ እናትን ልብዳና የአንድ ሰው ነው መከፈሉት። አሁን እንዴት ነው አሰቡት? ሂድና እናትን ልብዳና ሂድና እዛ ሰው አስናገድና ወንበር ወልወሉ አለ።
ሂሳቡን ይሰራዋለሁ አላ።
አዎ ለራሴ ሰርቶ ሰጠው። ከዛ ቦዶ ለእኔ ጠይቅ እናትን ልብዳ ከዚህ በኋላ እዚህ ቤት ለቀቅ፣ እንደዚህ ስራ አሰልግም እንደዚህ አልኩት። ከዛ አንድ ልጅ አለ፣ እሱ ሞኝ ነው መሰለ ኃላፊ ነው፣ ግን በጣም ብዙ አላውቅም። ከዛ የእሱ ጋር እናትን ልብዳና ስራ ስራ ምናምን አለ። እሱ በጣም ብዙ አማርኛ አይችልም አላውቅም።
እሱም ኃላፊውም እንዳንተ ኦሮሞኛ የሚችለው።
በኦሮምኛ ሰደበኝ እሱ። እና ታዲያ ለምን ለሁለት ለምን ሰደቡ ብዬ አሰብዬ ነቀሰ። ከዛ ከ7 ሰዓት ደግሞ ዱለት አውጣ አለ። ከዛ ዱለት ሂድና ኩሽና የበሰለ በሰለ ዱለት ሰጠውና ስደረስ አምጣ አልኩት። እኔ ኩሽና አልገባኝም። ዱለት እዛ ላይ ሰወጣ ከካስተመሩ ጋር አስቀምጧል።
ባዶ የተፈጨ ዱለት ምን ባዶ ዱለት ይዘህ ወሰድና ሰጠው።
የለም ምንም የለውም። ከዛ እንዴት ነው በለት ምንድነው አንተ አለ። ምንድነው አለ። ዱለት ነው አልኩ። እንደዚህ ነው እንጀራ የት አለ? ዱለት ቀይ እኮ ነው የበሰለ ነው አልኩ።
ባዶ ዝም ብሎ የፈጩትን ስጋ ዝም ብሎ ስለሰጠው በቃ ኩሽና ውሰድ ስትባል።
ሽለሺ ሽለሺ አለ ባለ ቤቱ። አዎ ባለ ሀብቱ። ይኸው ከዛሬ በኋላ ልጁ እንዳሰራ እዚህ ጋር እናትህ ልብደና ውጣ በለው አለ።
ለኃላፊው አስተላለፈ መልእክት።
ውጣ ዛሬ ውጣ አለ። ከዛ ና ልብስ ሰብስብ አለ። አንድ ልጅ አለ ጅማ ልጅ ነው እሱ። በቃ ብርጭቆ ያጥባል። በቃ ስራ አስጠላው አለ እሱ።
አስጠልቶታል እሱ።
አዋ በቃ የኔ ቦታ ግባ እኔ እወጣለሁ አለ። በቃ ሂድና ብርጭቆ እጠብ አንተ ሲጀመር ብርጭቆ ነው አለ። ከዛ ብርጭቆ አጥባል። ከዛ ማታ ብርጭቆ ገባ እኔ ማታ ደግሞ መጥቶ በሳጥን ባዶ ሳጥን የአንበሳ ሳጥን ይዞ ሀረር ዋሊያ ሀረር ዳሽን ጊዮርጊስ ሙላና አምጣ አልኩት። ከዛ አዎ ትእዛዝ።
እሺ ትእዛዝ።
ከዛ እኔ ዋሊያ ቅዳሜ ሀረር ሞልቶ ሰጠሁት። ከዛ እዚህ ጋር ይዞ አላየውም። መጀመሪያ ባጃጅ ውስጥ አስገብተዋል። አስገብቶ ከዛ እንደዚህ ያዩት። ከዛ ቅዳሜ ዋሊያ ነው።
ተቀያይሯል።
ቀይሯል። ይሄ ምን አይነት ሰው ግንባር ግንባር የለም ጭንቅላቴ ባዶ ነው። እናት ልብዳና ምን አይነት ሰው ነው? በእናትህ ከዚህ በኋላ ከዛሬ በኋላ ፍሪጅ እንዳትከፍት አንተ እዚህ ጋር ቆይ፣ እዚህ ጋር ቁጭ በልና በቃ ብርጭቆ ብቻ አጥብ አለ።
እሺ አማርኛ ደግሞ አንዳንዴ አይመጣልህም አሉ። በቃ ስቅም ነው እንጂ አይመጣም አሉ። እስኪ አንዳንድ ነገር በል ስለ
አንዳንድ ጊዜ ጠዋት ጠዋት የለውም አማርኛ ምንም የለውም። በቃ ጫት ሲቃም ሲጠጣ በቃ አማርኛ ይመጣል።
ይመጣል በቃ ራሱ ጊዜ ማለት ነው።
አዎ፣ በኪስ ላይ ነው መሰለኝ። የኔ አማርኛ ኪስ ላይ ነው ወሰደ መሰለኝ። በሰዓት
አማርኛ በኪስ ላይ ነው በቃ ያዘው ይመስልህ
ማለት ነው። አማርኛ አንድ ሰዓት ራሱ ይመጣል። በቃ አንድ ሰዓት እንደ ኔትወርክ ነው። እንደ ኔትወርክ ይመጣል። እንደ ኔትወርክ መጥቶ ይጠፋል።
ይጠፋል። ጠዋት ጠዋት በተለይ የለም። በቃ በባዶ ሆድ ከሆነ የለም።
የለውም። ግን ሲመጣ እንደ በቃ እንደ ቲክቶክ ያወራል። እንደ ቲክቶክ በቃ ጠፋ።
አንድ ይጠፋል፣ ይበራል። በቃ አማርኛ ይመጣል፣ ይበራል። በቃ
አዎ፣ ጫት ካለ ይመጣል።
ጫት ተቃመ ከመረቀነ አማርኛ ይመጣል።
አዎ ይመጣል፣ በጣም ይመጣል። የኪስ ላይ ነው መሰለኝ እኔ አማርኛ የምር በጣም ገርሞኛል። በቃ አሁን እንደዚህ ያወራል፣ በኋላ ደግሞ የለም ታውቃለህ። አሁን እኔና አዎ አሁን ቅሟል፣ በጣም መርቅኗል።
አሁን ቅሟላ።
አሁን ከፈለግ ሌላ ወሬ ራሱ ያወራለኝ። አዎ ያወራለኝ። አንድ ቀን ደግሞ ማለት ነው ላይ ወንበር ደረደሩ አለ።
እሺ
እኔ እዛ ላይ ብቻ ነው ደርደሩት ወንበር ይሄ እንደዚህ ያለ ይኸውም ዝም ብሎ እዛ ላይ ደርድሮ አለ። እንደዚህ እንደዚህ ብቻ እንዴ ሸዋዬ፣ አዎ ቡና አለ ሸዋዬ ነው የሚባለው ስሙ። ከዛ ጠዋት መጥቼ ምንድነው አንተ ልጅ እንደዚህ ወንበር መቼ እንደዚህ ደረደረ? እኔ አላውቅም አልኩት።
እናትዋ ደግሞ ተናገረች።
አዎ ተናገረች። ከዛ በኋላ ይሄ እሷ ምን አገባኝ ብሎ ከዛ እንዴት ነው የሚደረደረው? እና እስኪ ያሳየዋል
ራሷን ማለት ነው።
ራሷ። ከዛ አሳየዋል። ከዛ እኔ በቃ እዚህ ላይ ወንበር ውጭ እኮ አልደረደረም መስሎ እኮ ነው። እኔ ውጭ በቃ ወንበር አልተቀመጥም ብሎ እዚህ ላይ ደርድሯል። ከዛ በኋላ ባለ ቤቱ መጣ። እንዴ ልጁ አልሰራም አለ። ይኸው ልጁ ወንበር ራሱ ደርድሮ አላውቅም። ተነስ ልጁ መጣ በእናትህ ይኸው ውጣ አላልኩም ሽለሽ አለ። በቃ ብርጭቆ እጣ ይገባል ችግር የለም አለ። በቃ አሁን ከዛሬ በኋላ እንሰራለን በትክክለኛ ስራ አላልኩም።
ዛሬ ግን ሙሉ ለሙሉ በቃ ለምደሃል። መስተንግዶም ትችላለህ፣ ባርማነትም ቢሆን ምንም ትሰራለህ። በቃ ለምደሃል በ2 ወር።
አሁን ግን ሁሉም ነገር በቃ ለምዷል። በቃ አዎ ባርማን ራሱ ይሰራል። በቃ አሁን የኔ ራሱ ሌላ ሰው ያዘዛል። አሁን በቃ አዎ።
ሌላ ሰው ራሱ ታለምዳለህ እንኳን አንተ ማለት ነው። በቃ ሙሉ ሰልጥነሃል። 2 ወር አልበለጠም፣ 2 ወር ምናምን የሞላ በቃ ግን ለመድ በዚህ።
ግን ለሰው ደግሞ ማለት ነው ከፈለግ ጥንቃቄ ሰው ነው። ግን የጥንቃቄ ከየለም ሰው አስፈልግም ይገድላል መሰለህ። ያምር በቃ ሰው ከምንም አላውቅም አስፈልግም ሰው።
እናመሰግናለን ይህን መረጃ ስላካፈለን።
ከዚህ ቪዲዮ ይዛችሁ ማለፍ የሌለባችሁ ነገር ቢኖር እናትን ብር ያለው ነው እንጂ ባለሀብቱ በጣም የዋህ ሰው ነው። የራሱ ስለነበሩበት በቃ በጣም የዋህ የዋህ ከሚባለው ሰው አንዱ ነው። በጣም የዋህ ነው። እግዚአብሔር የሆነ የድሬ ባህል ስለሆነ ነው እንጂ ድሬ ላይ እናትን ብራ ምናምን ይሄ normal ነገር ነው። በቃ ይሄን ይዛችሁ እንዳታልፉ። ይመቻችሁ። Subscribe፣ like፣ share እያደረጋችሁ።